ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የዩቲዩብ ተከታታዮች እንዴት አላችሁ? እንዴት ሰነበታችሁ? ትንሽ ቆየሁ መሰል ቪዲዮ ሳለቅ አይደል? ቆይቻለሁ። አልቆይም። ከዚህ በኋላ እንግዲህ በጊዜ ነው የምመጣው። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ ሁላችሁም እባካችሁ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። እዚህ ቻናል ላይ ምርጥ ምርጥ ነገሮች ናቸው የሚሰሩት። እንግዲህ ፖለቲካ ነክ ነገር አይሰራም። እንደገና አላስፈላጊ የሆነ ዘርን ከዘር ጋር የሚያጋጭ ነገር አንሰራም። የምንሰራው ቢያንስ በተቻለ መጠን እንግዲህ ለህብረተሰቡ or ደግሞ ለ subscriber ኦች እና subscribe ላልሆኑትም እንግዲህ ጠቃሚ የሆነ ነገር ነው የምንሰራው። አዲስ የሆናችሁ ግን ሁላችሁም በጊዜ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንደተለመደው እንግዲህ አነጋጋሪ ብቻ ሳይሆን ትንሽ መጥፎ አካሄድ የሚመስል ነገር እንግዲህ ያለበት ቪዲዮ ነው። ይሄም ምንድነው እንግዲህ አብይ ይልማ እንግዲህ ሳዲስ ሚዲያ ላይ ታውቁታላችሁ። በጣም ጀግና የሆነ ሰው ነው። እንግዲህ ጠቃሚ ነገር ነው የሚሰራው። እሱ ላይ ስለ ሮፍናን እንግዲህ ኮንሰርት አለው። ሮፍናን ሲመስለኝ ዛሬ ወይም ነገ ይመስለኛል ኮንሰርቱ። በዛ ኮንሰርት ላይ እንግዲህ የተዘጋጀ ትንሽ ከተለመደው ኮንሰርት ውጭ የሆነ ነገር ነው እንግዲህ ሊካሄድ ታሰበው። አብረን እንቆይ፣ ቪዲዮ እናያለን። አብይ ይልማ እንግዲህ ቆየት ያለ ቪዲዮ ነው። እንግዲህ አብይ ይልማ ስለሱ አንድ የሰራው ቪዲዮ አለ። እሱን አይተን እንመለሳለን። የአብይ ይልማ ሀሳብ ምንድነው እናያለን። የራሳችንንም እይታ እናስቀምጣለን። አብራችሁን ቆዩ። አስሬ ነኝ እኔ። ወደ ቪዲዮ እንግባ።
ይሄ ዜና በተለይ ትላንትናና ከትላንት ወዲያ ነው ይሄ ወሬ እየተወራ ያለው። ለምሳሌ ድሬ ቲዩብ ይሄን ዜና ሰርቶታልና እዛ ላይ ምን ይላል? እስቲ በደንብ ላሳያችሁ ቃል በቃል። ሄኒከን ኢትዮጵያ ይላል፣ በዋሊያ ቢራ ምርቱ ስም ነው የሚለው። በዋሊያ ቢራ ምርቱ ስም ወይም በዛ brand ሮፍናን በስድስት አልበም ስም ለአድናቂዎቹ ከዋሊያ ቢራ ጋር የኔ ትውልድ 6፣ ልብ በሉ፣ የኔ ትውልድ 6 የተሰኘ ታላቅ የሙዚቃ ኮንሰርት የሚያቀርብ ሲሆን በዚህም አይነቱ በሙዚቃ ላይ የተመሰረተና ወጣቶችን ተጠቃሚ የሚያደርግ
እንግዲህ ቪዲዮ እንዳየነው ስፖንሰርም የነበሩ ሰዎች ሄኒከን ከዋሊያ ቢራ ጋር በመተባበር ነው የሚለው። ይሄ ነገር ትንሽ አደገኛ አካሄድ ነው የሚመስለው እኔ ራሴ ሳየው። ምክንያቱም ሮፍናን እንግዲህ ከዛ በፊትም ሌላም ስራ ሰርቷል። እኔ አሁን ችግሬ አብይ ይልማም ቢሆን እንዳነሳው ከዘፈኑ ጋር አይደለም፣ ከሙዚቃው ጋር አይደለም። ነገር ግን ሊጠቀማቸው ያስበው እንደገና ደግሞ ሮፍናን የተጠቀመው headset ጀምሮ እንደገና ደግሞ እዛ ጋር ያሳየው ነገር even direct ያደረጉ ዘፈኑን ሙዚቃውን direct ያደረጉ ሰዎች የውጭ ሰዎቹ ጨምረው ያላቸው እይታቸው ትንሽ ከዚህ ከአውሬው መንፈስ ጋር እንግዲህ ሊገናኝ ይችላል የሚል ግምት አለ። ከሱ ጋር ተገናኝቶ እንግዲህ ትውልድን የጋበዘው እንግዲህ በቢራ ሲሆን፣ ኮንሰርቱ እንግዲህ በቢራ ግብዣነት ሲሆን፣ ስፖንሰር ሲሆን ነገሩ ምንድን ነው የሚለው ትንሽ አከራካሪና ልክ ያልሆነ ነገር ያለ ነው የሚመስለው። ምክንያቱም አሁን የምናየው ወጣት እንግዲህ sensitive ነው ለሁሉም ነገር። የሆነ ነገር መጣ ሲባል እንግዲህ ያን ነገር ተቀብሎ ወደ ህይወት ቀይሮ ለመተግበር ይፈልጋል። በዚህ በሚሆንበት ሰዓት ላይ ልጅ ያላችሁ ሰዎች ይህንን ከምንም በላይ ያውቁታል። ሙዚቃ ከሆነ እንደ ሙዚቃነቱ ችግር የለው፣ ማንም ሰው ማዳመጥ ይችላል፣ መስማት ይችላል። ከሱ ጋር አይደለም ሲዘጋጅ ከሱ ጋር አብሮ ተገናኝቶ የሚመጡ አላስፈላጊ የሆኑ አካሄዶች ስላሉ ከዚህ አካሄድ ሮፍናንም እንዲታቀብ ወይም ደግሞ ሲያዘጋጅ ምናልባት ማስተካከል ያለበት ነገር ካለም እንግዲህ ከበፊት ጀምሮ ነው ይሄ ነገር ሲወራ የመጣው። አብይ ይልማም ቆየት ብሏል ይሄን ነገር ሰርቶ ከዚሁ ጋር ተገናኝቶ እሱም ያስቀመጠውን comment ተግባራዊ ቢያደርግ መልካም ነው። እንደገና ደግሞ ሌላ ቪዲዮ አንድ የቀረ ያለ እሱን ቪዲዮ እናያለን። አብራችሁን ቆዩ። ወደ ቀጣይ ቪዲዮ።
በቢራ ማለት ነው፣ በመጠጥ በጭፈራ በጣም ተጠቃሚ የሚያደርግ መርሃ ግብር እንደሚኖረው ተመልክቷል ይላል። ልብ በሉ።
ነገር ከመጀመሪያው አልበም ጀምሮ በማደርጋቸው ነገሮች ውስጥ እኩዮቼን እንዲሁም ታናናሾቼን እኔ በሌሎች inspire ሆኜ ስለመጣው እኔ ደግሞ የኔ part በእኔ ትውልድ ውስጥ ደግሞ የሆነች ነገር ተጫውቼ ማለፍ በሚል ሀሳብ እናንተን inspire ለሚያደርግ የሚችሉ ነገሮች ሳደርግ ቆይቻለሁኝ።
አንድ የመጀመሪያ ነገር የኔ ትውልድ 6 የተሰኘ የቢራ ግብዣ ነው። ልብ በሉ። የመጀመሪያ ነገር ማለት የአንተ ትውልድ ሆኖ ወይም ደግሞ የሮፍናን ትውልድ ሆኖ ትውልዱ የተጋበዘው ቢራ ነው፣ መጽሐፍ አይደለም። ለትውልዱ የሚጠቅሙ ቢራዎች ናቸው፣ መጠጦች ናቸው፣ ጭፈራዎች ናቸው፣ ዝላዮች ናቸው፣ ግብረ ሰዶሞች ናቸው፣ እጾች ናቸው። ምክንያቱም ፓርቲ ነው፣ day party ነው የሚዘጋጀው፣ ጥቅምት ወር ላይ ነው የሚዘጋጀው። በዚህ አጠቃላይ ፓኬጅ ላይ የተዘጋጀው ነገር በጠቅላላ ምንም መሰረት ያደርጋል? ጋጠ ወጥነትን መሰረት ያደርጋል።
እዚህ ጋር አንድ አብይ ወሳኝ ጉዳይ አንስቷል። በነገራችን ላይ በመጠጥ እንግዲህ ጥሩ መርሃ ግብር እንደሚኖር ነው ሮፍናን እያወራ ያለው። ነገር ግን መጠጥ ሰዎቹ ሲጠጡና ምናልባት ከመጠን በላይ የሆነ ነገር ምንድነው ከሚዛን በላይ የሆነ መጠጥ ሲጠጡ ምን ይሆናሉ የሚለው ምንም ጥያቄ የለውም። ወጣቶች አላስፈላጊ ነገር ውስጥ ሊገቡ ይችላሉ። አሁንም ቢሆን ወጣቶችን ተጠቃሚ ሊያደርግ የሚችለው መጽሐፍ ማንበብ፣ እንደገና ደግሞ በጎ ስራን መስራት፣ ወጣቶች ጊዜ ሳይረፍድባቸው አንዳንድ በጥሩ ስራ ላይ ሲሳተፉ መሆን አለበት እንጂ በቢራ ጋብዘህ ከቢራው ጋር ዘፈን ይገናኛል፣ አንድ ላይ ይቀላቀላል። ከዛ በኋላ ይደክማቸዋል፣ ይሰክራሉ። ወዴት ነው የሚሄዱት? ለእነሱ ትቼዋለሁ ይህን ነገር፣ ይሄ ግልጽ ነው። ስለዚህ ይሄ አካሄድ ጥሩ አይመስልም። ብዙዎቹ አሉ እኮ በራሳቸው ቀለም፣ ማለት ይሄ በሀበሻዊነት ቀለም ይዞ መጥቶ ዝናን ያተረፉ፣ እንደገና ደግሞ በዓለም አቀፍ ደረጃ ታዋቂና እጅግ በጣም ጥሩ ስራ የሚሰሩ ዘፋኞች አሉ። እሱ ውስጥ አይደለም አሉ። ነገር ግን ይሄ የሆነ እነኝህ ውጫውያን የሆነ ነገር ሲጨመር እነሱ በቃ የሆነ ነገር አለ ሲጀመር ለነሱ ይሄ ሰይጣናዊ መሆን፣ አውሬ መንፈስን ማካሄድ ማስኬድ ለነሱ በጣም ቀላል ነገር ነው። ለኛ ግን ከባድ ነው። ከባድ ብቻ ሳይሆን እኛ ገና ገና ብዙ የሚቀረን፣ እንግዲህ ብዙ ነገሮችን በደንብ አላየንም። ከድህነት ማቅ ውስጥ አልወጣንም። ይሄ በሚሆንበት ሰዓት ላይ ተጨማሪ ሌላ ራስ ምታት ማምጣት አስፈላጊ አይመስለኝም። አንድ የመጨረሻ ቪዲዮ አለ፣ እሱን ጨርሰን እኔ እመለሳለሁ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ እንግዲህ subscribe እያረጋችሁ በቃ subscribe በማድረግ ትብብራችሁን አሳዩኝ።
ቢራ ነው ትውልዱ የተጋበዘው፣ ሌላ ነገር አይደለም የተጋበዘው። የኔ ትውልድ ብሎ እየሰራባቸው ያሉት ከ6 ዓመት 9 ዓመት እድሜ ያሉ በጣም እንቦቅቅላ ህጻናትን ጨምሮ አስራ ምናምን ውስጥ ያሉ የእሱን ትውልዶች ነው እንግዲህ ቢራ የሚያጠምቃቸው፣ ቢራ የሚያጠምቃቸው። በጣም ነው የሚያሳዝነኝ እኔ። ምክንያቱም በዚህ የቢራ ፕሮጀክቶች ላይ ምን ያህል ስራዎች እየተሰሩ እንደሆነ ታውቃላችሁ ውድ ቤተሰቦቼ። በቴሌቪዥን ማስታወቂያ ቀርበው በማስታወቂያ ደረጃ ላይ ቢራ የሚተዋወቅባት ሀገር ሆና ኢትዮጵያ ቆይታ በሚዲያ ስንጮህ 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 እኔ ያስታውሳለሁ። በግሌ በጣም ብዙ ነበረ ምጮኸው። ምክንያቱም ለትውልዱ የሚያስፈልገን ቢራ አይደለም፣ መጠጥ አይደለም፣ drug አይደለም፣ እጽ አይደለም። ይህን ልቁን ትውልድ ለመፍጠር የተፈለገበት ዋነኛው አጀንዳ ምን እንደሆነ እኛ እናውቀዋለን። ከዛ ጋር ተያይዞ ለትውልዱ የሚያስፈልገው ግብዣ ምንድን ነው ብለን መጠየቅ ነበረብን። ምንድን ነው የሚያስፈልገው ግብዣ? ቢራ፣ መጠጥ እና ትውልዱን ተጠቃሚ የሚያደርግ ይላል ዜናው ላይ። ልብ ብሎ አስዩም በዚህ ፕሮጀክት ማለትም በመጠጥ ፕሮጀክት ትውልዱን በጣም የፈጁ በጣም በርካታ ነገሮች አሉ። እኔ ዝግጅቱ አይዘጋጅ እያልኩ አይደለም፣ ግን ሀሳቡ የኔ ትውልድ 6 የሚል ነው። የኔ ትውልድ 6። ስለዚህ already በሱ ትውልድ ውስጥ ያሉ እነዛ 6 6 ዓመታት ህፃናትን ጨምሮ እስከ 12 18 እድሜ ውስጥ ያሉ ልጆች ላይ ፕሮጀክት የተያዘ ነው።
በነገራችን ላይ አብይ ይልማ ይሄን ብቻ ሳይሆን በጣም እጅግ ጠቃሚና ወሳኝ የሆኑ ጉዳዮችን ነው የሚያነሳው። እሱንም ሲያነሳ ዝም ብሎ በስሜት ወይም ደግሞ ይሄ ዝም ብሎ ከሰው በሰማ በሰማ አይደለም፣ በሰማው ነገር አይደለም። በቃ በማስረጃ አስደግፎ ነው የሚያመጣው። እንግዲህ እሱም እንዳለው የቢራ ማስታወቂያዎቹ በፊት ቲቪ ላይ ቴሌቪዥን ላይ ሲሰሩ የነበሩ ሰዓት ላይ ምን ያህል እንደተቃወመና ነገሩ ትክክል እንዳልነበረ ነው የሚያሳየው። አሁን ግን በሌላ መንገድ ነው የመጡት። እንግዲህ ሁሉም ሃይማኖት ቢራን አይፈቅድም። እንግዲህ ሁሉም ሃይማኖት እኔ እስከማውቀው ድረስ ሁሉም ሃይማኖት ቢራን አይፈቅድም። ነገር ግን ቢራ ያለበት አሁን እንዲሁም ይሄ ያ ማስታወቂያ ሲቆም ተስፋፋ መሰል። ቢራውን በተለያየ መንገድ እያደረጉ የሆነ እያቀያየሩ፣ ስም እያቀያየሩ፣ እንደገና ምርቱን ትንሽ update እያደረጉ እያመጡ ነው። ወጣትም ደግሞ በጣም ነው የገባው በዚህ በቢራ ሱስ ውስጥ። ይሄ ትንሽ አስቸጋሪ ነገር ነው። ከእንደዚህ አይነት ነገር መታቀብ አለብን ሁላችንም። ወጣቶች ነን፣ ሊያምረን ይችላል እንደዛ አይነት ነገር። ምክንያቱም በዚህ በወጣትነት ጊዜ ያማረን ነገር ሁሉ መስራት የለብንም። በጣም ብዙ መስራት ከፈለግን ብዙ መስራት ያለብን ጽድቅ ስራዎች አሉ። እንደገና ብዙ እኛ ሀገር ላይ እንግዲህ ብዙ የሚቸገሩ ሰዎች አሉ። እነሱን እንኳን ለመርዳትና ለማገዝ ወጣቶችን ሰብስበን የተለየ ጥቅም ያለው ነገር መስራት በምንችልበት ሰዓት ላይ አጉል የሆነ አላስፈላጊ በሆነ መንገድ ውስጥ ገብተን ህይወታችንን አበላሽተን እንደገና ቤተሰብንም እንግዲህ አስተምሮ ለፍቶ ደክሞ ያሳደገንን ቤተሰቦቻችንንም ማሳዘን ጥሩ አይደለም። እንግዲህ ይሄ ነገር በጣም አደገኛ የሆነ አካሄድ ስለሆነ ሁላችሁም ከእንደዚህ አይነት ድርጊት ብትቆጠቡ ጥሩ ነው። ሮፍናንም እንግዲህ ይሄን ውሳኔ ሲወስን በእርግጠኝነት እንግዲህ የሆነ ያየው ነገር ይኖራል። ነገር ግን እሱ ያየው እኛ ያላየነው ነገር ካለ እሱም ቢያስረዳና እዛ ኮንሰርቱም ላይ አላስፈላጊ የሆነ ነገር እንዳይደረግ እንግዲህ ያን ሁሉ ማየት አለበት። አይቶ እንግዲህ ጥሩ ስራ እንደሚሰራ ተስፋ አድርጋለሁ። ማስተካከል ያለበት ነገር ካለም ቢያስተካክል መልካም ነው። እንግዲህ ሄኒከን ጋር ተገናኝቶ ግልጽ ነው። በቃ እነዚህ ሰዎች ቀጥተኛ የሆነ connection እንዳላቸው ይታወቃል ነው የተባለው። Even ከስም ጀምሮ ያለው ነገር አደገኛ የሆነ ምልክት እንደሆነ ይነገራል። ከዚህ ከአውሬ እንግዲህ ድርጊት ሁሉም ወላጅ እንግዲህ ልጁን መጠበቅ አለበት። እጅግ በጣም አሁን ኢንተርኔት ስለተስፋፋ አስቸጋሪ ነው፣ ልጆችን መጠበቅ ከባድ ነው። ይሄ ከ18 ዓመት በታች የሆኑ ልጆችም ይሄን ነገር ሊሰሙትና ሊያደርጉ ስለሚችሉ ጥንቃቄ ይሻል። ጥንቃቄ ብናደርግ መልካም ነው። የተወደዳችሁ ውድ ዩቲዩብ ተከታታዮች፣ የዛሬ ቪዲዮ ይህንን ይመስላል። በዛሬ ቪዲዮቹ እንግዲህ ቁም ነገር እንደጨበጣችሁ ተስፋ አድርጋለሁ። ሌላ ጊዜ በተሻለ ቪዲዮ እመለሳለሁ። አስሬ ነበርኩኝ። ኢትዮጵያ ለዘላለም ትኑር። አመሰግናችኋለሁ። Bye bye።